የተከበራችሁ ተመልካቾቻችን፣ የቅዳሜ ቡናችን የመጨረሻውን ፕሮግራም የምናቀርብበት የበረካ ሰዓታችን ላይ ተገኝተናል። አሁን የምገኘው በደብረ ብርሃን ከተማ ነው። ዛሬ እዚህ የተገኘሁበት ምክንያት እንግዲህ በደብረ ብርሃን ዩኒቨርሲቲ የቋንቋና ስነ ጽሁፍ ትምህርት ክፍል መምህር፣ ከዛ ባለፈ ደግሞ የግል ቤተ መጻሕፍት በስመጥሩ አርበኛ ራስ አበበ አረጋይ የግል ቤተ መጻሕፍት በመክፈት እንግዲህ ለአንባቢያን ክፍት አድርጎ ከ3000 በላይ መጽሐፍትን ከታሪክ፣ ከፖለቲካ፣ ከፍልስፍና እንዲሁም ከተለያዩ ዘርፎች አሰባጥሮ እንግዲህ ከጀርባ በምትመለከቱት እንግዲህ የራስ አበበ አረጋይ ቤተ መጻሕፍት ስም የተሰየመ ቤተ መጻሕፍት ከፍቶ ለአንባቢያን የራሱን የሆነ አበርክቶ እያተወጣ ያለ ወጣት አለ ተብዬ ነው እዚህ የተገኘሁት። እንግዲህ በር ላይ ቆሞ እየጠበቀኝ ነው። ወደ ውስጥ ገባና እንዴት ጀመረው፣ አሁን ላይ እያደረገው ያለው እያበረከተው ያለው ነገር ምን ይመስላል የሚለውን ቆይታ እናደርጋለን። እንዴት ነህ መዘምር?
ሰለሞን እንኳን ደህና መጣህ።
እንኳን ደህና ቆየኸኝ።
እንኳን ሰላም እንግባ።
ሰላም ነው? መልካም።
የ1997 የቅንጅት ጊዜ እስረኛ ፖለቲከኛና እስረኛ የነበረች ሴት የጻፈችው ነው።
እውነተኛ ታሪክ ላይ የተመሰረተ ነው።
እውነተኛ ታሪክ ነው። አሁን ደግሞ ከዚህ ከለውጡ በኋላ የመጡ መደመርም ፖለቲካ ነው።
መደመር እንግዲህ የክቡር ጠቅላይ ሚኒስትራችን ማለት ነው።
የዶክተር አብይ አዎ፣ የተለያዩ የፖለቲካ መጽሐፍት አሉ።
የፖለቲካ መጽሐፍት አሉ።
አዎ
የተለያዩ ደግሞ ከተለያዩ እንግዲህ
እዚህ ልዩ ልዩ መጽሐፍት አሉ። ልዩ ልዩ መጽሐፍት የኢትዮጵያና የእንግሊዝ ሶማሊላንድ ድንበር ጉዳይ፣ መጽሐፈ ሱባኤ አሉ። የተለያዩ መግባባት ዘርፈ ብዙ ነው።
ስለዚህ ዘርፈ ብዙ ነው። ከተለያዩ እንትኖች የተሰባጠረ ነው ማለት ነው።
አዎ አዎ።
ውድ የአሚኮ ቤተሰቦች፣ የቅዳሜ ቡናችን የመጨረሻው ዝግጅት የበረካ ሰዓታችን ላይ ተገኝተናል። ዛሬ በበረካ ዝግጅታችን እንግዲህ ቀደም ሲል ባሉ ፕሮግራሞቻችንም እንደምታስታውሱት በዚህ በበረካ ዝግጅታችን እንግዲህ ሁሉም ሰው ለሀገሩ የራሱ የሆነ አበርክቶ አለው። በተለየ ሁኔታ ግን በተለያዩ የሙያ ዘርፎች ለሀገራቸው አስተዋጽኦ ያበረከቱ ሰዎችን እየጋበዝን ከእናንተ ጋር ቆይታ የምናደርግበት ዝግጅት ሲሆን ለዛሬ የበረካ እንግዳችን ወይም ተረኛው ደግሞ መዘምር ግርማ ይባላል። መዘምር፣ በቅድሚያ ፈቃደኛ ሆነ በግል ቤተ መጻሕፍት ውስጥ ተገኝተን ለማንበብ ባህል ማደግ እያበረከት ያለውን አስተዋጽኦ፣ ቀጣይ ህልሞችህ ምን ይሆናሉ፣ በተለይ ደግሞ በሀገራችን አንባቢ ትውልድ እንዲፈጠር ምን መሰራት አለበት በሚሉ ጉዳዮች ጋር ቆይታ እናደርጋለን። ለዚህም እንግዲህ ፈቃደኛ ስለሆንክ ከልብ አመሰግናለሁ።
ስለ ቤተ መጻሕፍታችን ይህን ዝግጅት ለማዘጋጀት ፍላጎቱ ስላደረባችሁና ስለጠየቃችሁን በጣም አመሰግናለሁ።
በግልህ ነው ቤተ መጻሕፍት ከፍተህ እየሰራ ያለውና ምን አነሳሳ?
የግል ቤተ መጻሕፍት ለመክፈት የተነሳሳሁት እንግዲህ በአጋጣሚ ነው። ይህም አንደኛ መምህር ነኝ። በመምህርነቴ ንባብ ላይ ያለውን ሁኔታ እገነዘባለሁ። ያው የአንባቢው ቁጥር በእኛ ሀገር ዝቅተኛ ነው። የንባብ ልማድም ብዙም የለም። ከዚያ በዘለለ ግን እንደ ድንገተኛ ምክንያት የሆነኝ በዚህ በደብረ ብርሃን ዩኒቨርሲቲ የእንግሊዝኛ ቋንቋ ማሻሻያ ማዕከል ውስጥ አንዲት መደርደሪያ አለች፣ የመጽሐፍት መደርደሪያ። በዚያች መጽሐፍ መደርደሪያ ላይ የተደረደሩትን መጽሐፍት ሳይና መደርደሪያውን እያጸዳሁ ሳስተካክል አንዲት በሩዋንዳው ዘር ማጥፋት ላይ የምታተኩር መጽሐፍ አገኘው። እሷን አንብቤ ለእኛ ሀገር የምታስፈልግ መሆኗን በመገንዘብ ወደ አማርኛ ሁቱትሲ በሚል ርዕስ ተርጉሜ አሳተምኩ። ከዚያ የንባብ ችግር እኛ ሀገር ላይ ምን ያህል እንደሆነ ለመገንዘብ ቻልኩ። ያን 3000 ኮፒ መጽሐፍ ማሰራጨት ሲያቅት ማለት ነው። ስለዚህ ከዚያ ቀጥሎ ቀጥታ የተከፈተው ራስ አበበ አረጋይ ቤተ መጻሕፍት ነው። ድንገተኛ ምክንያቱ የመጽሐፉ መተርጎም ነው ማለት ነው እና መታተም።
ይህንን የግል ቤተ መጻሕፍትን ስታስብ መጽሐፍት ማሰባሰብ ሂደት ይኖራል እና እንዴት ነበር እሱን እስኪ አጫውተኝ። እንዴት ነበር መጽሐፍትን ያሰባሰብከው?
መጽሐፍቱን ለማሰባሰብ የቻልኩት የሁቱትሲ የመጀመሪያ እትም 3000 ኮፒ መጽሐፍ ከታተመ በኋላ ከሱ የተገኘው ገንዘብ፣ ከዚያም በኋላ ደግሞ ከኮቪድ በኋላ በተለይ ሁለተኛ፣ ሶስተኛና አራተኛ እትም 20,000 ኮፒ መጽሐፍ ታትሞ ተሸጦ ስለነበር ከዚያ የተገኘው ገንዘብ እዚህ ቤተ መጻሕፍት የምናያቸውን መጽሐፍ ለመግዛትና ለማሟላት አስችሎኛል። በብዛት ይሄ ነው። ግን 20% የሚሆኑት መጽሐፍት በሶስት ድርጅቶች ሁለት ሁለት መቶ መጽሐፍ የሰጡን ሶስት ድርጅቶች አሉ። እነዚህም አንደኛው አድህኖ ነው። ሁለተኛው ደግሞ ዛጎል Book Bank ይባላል። ሶስተኛው ብሔራዊ ቤተ መጻሕፍትና ቤተ መዛግብት ኤጀንሲ ደብረ ብርሃን ከተማ አድርጎት ከነበረው የንባብ ሳምንት ጋር የተያያዘ ልገሳ ሰጥተውን ነው። በእነዚህ ምክንያት 600 መጽሐፍ ተለግሰናል። ሌላው ግን ከ2000 በላይ መጽሐፍ በእኔ ገንዘብ የተገዛ ነው ማለት ነው። የሁቱትሲ ሽያጭ ገንዘቡ ያው የደራሲው ድርሻ፣ አሳታሚም እኔው ነኝ፣ የዋለው ይህም ቤተ መጽሐፍ ለማደራጃ፣ መጽሐፍት ለመግዛት፣ ያው እንደሚታወቀው በአሁኑ ወቅት መጽሐፍ ውድ ነው። እነዚያ መጽሐፍት ለማሟላት እንዲሁም የቤቱን ኪራይ ለመክፈል፣ የሰራተኛ ክፍያ ለመክፈል ላለፉት 6 ዓመታት የቤተ መጽሐፍቱን ስራ ለማስኬድ የቻልኩት ከሁቱትሲ ሽያጭ ነው ማለት ነው። ስለዚህ አንባቢያንን በዚሁ አጋጣሚ መጽሐፉን ስለገዛችሁ ስላነበባችሁ አመሰግናለሁ ለማለት እፈልጋለሁ።
ከመጽሐፍት ማሰባሰቡ መልካም አጋጣሚዎች ይኖራሉ። በዛ ልክ ደግሞ challenge ኦች ወይም ደግሞ ፈተናዎች ይኖራሉና እነሱን እስኪ እናንሳ።
የገባሁበት ዘርፍ የግል ቤተ መጻሕፍት የሚለው ዘርፍ የፖሊሲ ድጋፍ የለውም። ምክንያቱም አንደኛ ተመዝግበን ያለነው የጽህፈት መሳሪያና የመጽሐፍት ችርቻሮ ንግድ በሚለው ነው። በዚያ እንግባ እንጂ በበጎ አድራጎትና በንግድ መካከል ያለ ነገር ለምሳሌ ለግል አብያተ መጻሕፍት የሚደረግ የፖሊሲ ድጋፍ ወይም እውቅና የለም በሀገራችን። ስለዚህ ሀገሪቱ በማታውቀው ዘርፍ መግባት መጀመሪያ ስራህን የሚረዳልህ ሰው እንድታጣ ያደርግሃል። ይሄ አንድ ፈተና ልንል እንችላለን። ሌላው መልካም አጋጣሚ የምንለው ግን በዚህ ዘርፍ ማለትም በቤተ መጻሕፍት ዘርፍ ለመስራት የቤተ መጻሕፍት እጥረት አለ። ህዝቡ ደግሞ ወደ ንባብ እንዲመጣ ስትጋብዘው የሚመጣ ህዝብ ነው። ያው እንደሚጠበቀው ባይሆንም ቁጥሩ አንባቢያንን ማግኘት ችለናል። ስለዚህ ይሄ ደግሞ እንደ መልካም አጋጣሚ የሚቆጠር ነው ማለት ነው።
ይህ ቤተ መጻሕፍት እንግዲህ እውን ከሆነ በኋላ የተደራሲያን ምላሽ ምን ነበር?
ህብረተሰቡ ራስ አበበ አረጋይ ቤተ መጻሕፍትን በጥሩ ሁኔታ ተቀብሎታል። ይወዱታል፣ ጊዜያቸውን ያሳልፉበታል፣ ልጆቻቸውን ይልካሉ። ስለዚህ ከመዋለ ህጻናት ተማሪዎች እስከ ጡረተኞች ድረስ ከኬጂ እስከ ዩኒቨርሲቲ ድረስ እዚህ ቤተ መጻሕፍት ይመጣሉ፣ ያነባሉ። የማይመጡት እንኳን ስለ ቤተ መጽሐፉ በጣም ጥሩ አስተያየት አላቸው። በየቦታው እያገኙኝ ያመሰግናሉ። የእኛን በጎ ፈቃደኞች፣ የእኛን ቤተ መጽሐፍ አባላት ያበረታታሉ። ለንባብ መልካም አስተሳሰብ ያለው ህዝብ ነው የደብረ ብርሃን ህዝብ። ስለዚህ ለዚህ ስራ የራሳቸውን መልካም እይታ ያንጸባርቃሉ። የሚያነቡት ደግሞ ሌላ ቦታ ከማሳለፍ ቤተ መጻሕፍት ውስጥ ማሳለፍ ትልቅ ጥቅም እንዳለውና ህይወታቸው እንደተለወጠ፣ ውጪ ከሚውሉትና ከማያነቡት አንጻር ደግሞ በትምህርታቸው ስኬታማ እንደሆኑ፣ ውጤታቸው እንደተቀየረ፣ አስተሳሰባቸው እንደተስተካከለ የሚነግሩን አለ። ያንንም በውይይቶች እናገኛለን። እንዲሁም ደግሞ በግልም የሚነግሩኝ ብዙዎች አሉ ማለት ነው።
በነፃ አገልግሎት መሰጠቱ በጣም ጥሩ ነው። ማንኛውም ወጣት የተለያየ አልባሌ ቦታ ከማሳለፍ እንደዚህ በመጽሐፍ በማንበብ ቢያሳልፍ አንደኛ የራሱን እውቀት ያዳብራል፣ ለራሱም እውቀት ነው፣ ታሪክን ይማርበታል እና መጽሐፍ ማንበብ ብዙ ጠቀሜታ ነው ያለው።
እዚህ የራስ አበበ ቤተ መጽሐፍ የማንበብ ልምዴ ከፍተኛ ነው። የማንበብ ክህሎቴም ዳብሮልኛል። ትምህርት ቤትም ያው ከተባሉት አንባቢያን መካከል አንዷ ነኝ እና እዚህ በማንበቤ ከፍተኛ ለውጥና ከፍተኛ የሆነ የማንበብ ልምዴን አዳብሬያለሁ።
ወንድማችን ትውልድ ለማፍራት ካለው ፍላጎት የተነሳ ነው። እንደዚህ አይነት ያሉ ሰዎች በጣም አነስተኛ ናቸው። እንደሱ አይነት ሰዎች ሌሎችም አሁን የእሱን አርአያ ተከትለው ሌሎችም በተለያየ ቦታ እንደዚህ ቢያሳልፉና እንደነዚህ ደግሞ ያሉ ሰዎችን የማበረታቻ ድጋፍ ሲደረግላቸው ሌሎችም ይነሳሱና ይህንን የማንበብ ክህሎትን ወጣቱ እንዲያዳብር በየቅርብ በአቅራቢያው እንደዚህ አይነት ሁኔታዎች ከተመቻቹ ወጣቱንም ከተለያየ አልባሌ ቦታ ከመዋል በቀላሉ እዚህ እየዋለ መጽሐፍ እያነበበ የግል ክህሎቱን እያዳበረ ነገ ጥሩ ዜጋ ሆኖ እንዲወጣና ሀገሪቷንም ራሱንም የሚጠቅም ዜጋ ማፍራት ያስችላል ብዬ ነው የማምነው።
ለ ላለፉት 6 ዓመታት እዚህ ቤተ መጻሕፍት ውስጥ አገልግሎት ስትሰጡ ቆይታችኋል እና እንዴት ነው አገልግሎቱ የምትሰጡት? በሳምንት ምን ያክል ቀን ክፍት ነው? እንዴት ነው አገልግሎት እየተሰጠ ያለው?
ቤተ መጻሕፍቱ በ2008 ዓ.ም. ከጀመረ በኋላ የምንሰጠው አገልግሎት ያው ከመጀመሪያውም እስካሁን ድረስ መጽሐፍትን በቤተ መጻሕፍት ውስጥ እናስነብባለን። ማንኛውም ሰው በስራ ሰዓት መጥቶ ማንበብ ይችላል። ከዚያ በዘለለ እናውሳለን። ስናውስ ለመጀመሪያዎቹ አመታት 2-3 አመታት በመታወቂያ ነበር የምናውሰው፣ መታወቂያ በማስያዝ። በዚያ ወቅት ወደ 200 ሰው መጽሐፍ ስላልመለሰ በክፍያ በገንዘብ አደረግነው። ገንዘብ ማለት የመጽሐፉን ዋጋ ሲይዘው ከዚያ በየቀኑ ለተከራዩት አንዳንድ ብር ይከፍላሉ። ስለዚህ ይህ በእርግጥ መጽሐፍ አስይዞ ማንበቡ የአንባቢ ቁጥር ቀንሶብናል። በፊት ብዙ ሰው ይዋስ ነበር። በቀን እስከ 75 ሰው መጽሐፍ ይዋሳል። አሁን 80% እና ከዚያ በላይ የሚሆነው አንባቢ እዚሁ ቤተ መጻሕፍት ውስጥ መጥቶ የሚያነብ ነው እና ላለፉት 6 ዓመታት በዚህ ሁኔታ ሄደናል። ከተማ ውስጥም ሌላ ቤተ መጻሕፍት ከፍተን ነበር። ዋናው ግን ይሄ ነው። ያኛው ብዙም ስኬታማ አልሆነም። ይሄኛው ነው ስኬታማ የሆነው ቤተ መጻሕፍት። ሰራተኞች በፊት 4 ነበር፣ እንደውም ከተማም እዚህም እንዳለ አሁን አንድ ሰራተኛና እኔም ደግሞ በትርፍ ጊዜ ያግዛለሁ፣ በስራ አስኪያጅነትም እሰራለሁ። በሳምንት ውስጥ ሐሙስ ሐሙስ የስነ ጽሁፍ ምሽት ይካሄዳል። ሐሙስ ሐሙስ የስነ ጽሁፍ ምሽት ይካሄዳል። ሌላ ደግሞ ታሪካዊ ጊዜዎች ሲኖሩ ታሪካዊ ጉዞ እናደርጋለን። የማንኛውም የዚህ ዘመን የ21ኛው ክፍለ ዘመን ቤተ መጽሐፍ እንደሚያደርገው የቤተ መጽሐፍ መርሃ ግብሮች አሉን ማለት ነው። ከንባብ በዘለለ ሰው ሀሳቡን የሚያንሸራሽርበትና እርስ በርስ የከተማው ነዋሪዎች ወጣቶች ጊዜያቸውን በቤተ መጽሐፍ እንዲያሳልፉ፣ ባያነቡም ሀሳባቸውን እንዲጋሩ፣ ከሚያነቡ ሰዎች ጋር እንዲተዋወቁ፣ ችግሮቻቸውን እንዲያነሱና መፍትሄ እንዲያገኙ የሚያስችሉ ልዩ ልዩ የቤተ መጽሐፍት መርሃ ግብሮች አሉን።
አስተዋይና ምክንያተኝነት እየጠፋ ሄደ። ለአንድ ችግር ሲፈጠር ለምን የሚል ጥያቄ የለም። አሁን ከዚህ ዝምታ ከሚለው ጋር ስለሚያያዝ።
ገጣሚ ሰለሞን ሳህለ። ነጩ ፈረስ ማን ነው? ከአድዋ ጦር ማግስት በቆሰለ አርበኛ የተሸነፈ ሰው ከልፍኝ ውስጥ ተቀምጦ እንዲህ ይጠይቃል። ሲወጋ ሲዋጋ ሲተኩስ ሲያስተኩስ ሲያጠቃስ የነበር ነጩ ፈረስ የታል? ነጩ ፈረስ የታል? ይሄ ነጭ ወራሪ ይቀልዳል በል። ነጩ ፈረስማ ጦርነት ስትለፍፍ ድንበር ስትገፋ መሬት ስትቆፍር ዱካ ስታሰፋ ይቅርብህ እያለ ምክር ያቀረበው አላወክም እንጂ ነጩ ፈረስ ያ ነው። አይገባውም ብለህ አልተማረም ብለህ እንደ ስፔን፣ ፖርቹጋል፣ እንግሊዝ ተመኝተህ በአፍሪቃ ምድር ላይ ግዛት ሊያዝ ብለህ ሰውነቱን ንቀህ በጥቁረቱ ስቀህ በብረት ካቴና አስረህ ያደማኸው አላወክም እንጂ ነጩ ፈረስ ያ ነው። ነጩ ፈረስማ በኤርትራ ምድር መቀሌ አምባለጌ ማን አለብኝ ብለህ ስትለፍፍ ስትወረው በቃላት ውስጥ መርዝ ለውሰህ ሰጥተኸው እሱ ግን እውነቱን ተርጉሞ እምቢ ያለህ ሰው ነው። ነጩ ፈረስ የታል? ነጩ ፈረስ የታል? ይሄ ነጭ ወራሪ ይቀልዳል በል። ነጩ ፈረስማ ተደፈርኩኝ ብሎ ከሰሜን ደቡብ ጫፍ ምስራቅ ምዕራብ ነቅሎ የከፋ ዘመኑን የሆድ ስሞታውን ከመደፈር በታች አቅሎ አሳንሶ ግማሹን በጸሎት ጮፌውን ነስንሶ ግማሹን በወኔ ጎፈሬውን ነቅሶ እንደ ነብር ዝቶ እንደ አንበሳ ግስቶ በምታ ነጋሪ ሁሉም ባንድ ከቶ በአድዋ ምድር ላይ በጦር በጎራዴ የተጋፈጠ ሰው አላወክም እንጂ ነጩ ፈረስ ያ ነው። ራስ አበበ አረጋዊ ቤተ መጻሕፍት ደብረ ብርሃን ነው የሚገኘው፣ ጠባሴ አካባቢ። ሁሌም በየሳምንቱ ሐሙስ ሐሙስ የስነ ጽሁፍ ምሽቶች ይካሄዳሉ። በስነ ጽሁፍ ምሽቶቹ ተጨማሪ ደግሞ የመጽሐፍ ውይይት ይኖራል። የተለያዩ መጽሐፎችን አንብበን ስለዛ መጽሐፍ ማውራትና ስለዛ ደራሲ ደግሞ ሌሎችም የጻፋቸውን ስራዎች እናወራለን።
ከዛ ውጭ እንግዶች ይጋበዛሉ። ከኛ የተለየ ተሞክሮ ያላቸው ትልልቅ ሰዎች፣ የተለያዩ ስራዎችን የሰሩ፣ ለእኛ ምክር የሚሰጡንና የእነሱ ተሞክሮ ለእኛ የሚጠቅመን ሰዎች እዚህ ይጋበዛሉ። ከዛ ውጭ ደግሞ ሰብከመ መጽሐፍ የሚባል ፕሮግራም አለ። ሰውን እንደ መጽሐፍ ማንበብ ማለት ነው። እርስ በርስ የምንወያይበት ፕሮግራም ነው። ይሄም ከሳምንቱ ፕሮግራሞች መካከል አንዱ ነው። ማንኛውም ሰው መምጣት ይችላል። እዚህ ሁሉም ሰው መጥቶ ሐሙስ ከ11 ሰዓት ተኩል ጀምሮ፣ ላሁኑ ማለት ነው፣ ከ11 ሰዓት ተኩል ጀምሮ እስከ 1 ሰዓት ነው እያካሄድን ያለ ነው። ሁሉም ሰው፣ ማንኛውም ሰው መጥቶ መታደም ይችላል። ዘውትር በየሳምንቱ ይሄ ፕሮግራም አለ።
ከንባቡ ጎን ለጎን መደበኛ ፕሮግራሞች አሉ። አንደኛው የስነ ጽሁፍ ምሽት ነው። ሁለተኛው ደግሞ የእንግሊዝኛ ቋንቋ ለማሳደግ የእንግሊዝኛ ክበብ አለው። ሁለቱ በቋሚነት ይካሄዳሉ እና ዛሬ የተገኛችሁት የስነ ጽሁፍ ምሽቱ ላይ ነው። የስነ ጽሁፍ ምሽቱ ዋነኛ ጥቅሙ ወጣቶችና የአካባቢው ህብረተሰብ አባል ንባብ ላይ ያለው ልምድ እንዲጨምርና እንዲያነብ፣ አንብቦ እንዲወያይ፣ ያነበባቸውን የተለያዩ መጽሐፍት ሀሳብ እየተጋራ የሚወያይበት የሚያንሸራሽርበት መድረክ ነው። ይህ መድረክ ያስፈለገበት ምክንያት እየተዳከመ የመጣውን የንባብ ባህላችንን ከፍ ለማድረግ ታስቦ ነው እና በየዕለቱ ሐሙስ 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 ምሽት ላይ ይሄን ነገር ይከናወናል ማለት ነው በላይብራሪያችን። ይሄን ሀሳብ ያመነጨው መምህር መዘምር ግርማ የላይብራሪው የቤተ መጻሕፍቱ መስራችና ባለቤት ነው። በዚህ አጋጣሚ መምህር መዘምር ግርማን የራስ አበበ አረጋይ ቤተ መጻሕፍትን ባለቤት ላመሰግን እወዳለሁ። ለደብረ ብርሃን ከተማ ወጣቶችና ነዋሪዎች በነፃ መጽሐፍን በማስነበብና ያነበብነውን እንደዚህ መሰል በሆኑ ፕሮግራሞች ላይ እንድንወያይበት እድሉን በማመቻቸቱ ላመሰግን እወዳለሁ። አመሰግናለሁ።
ቤተ መጻሕፍቱ የፌስቡክም ገጽ አለው። በድረ ገጽም እንዲሁ ልጆች የሚያነቡበትን መርሃ ግብር የ African Story Book ከሚባል ጋር የልጆች መጽሐፍት በድረ ገጽ አስነብበናል። ከ5 በላይ የልጆች መጽሐፍት ንባብ ስልጠና፣ የመጽሐፍ ዝግጅት ስልጠናዎችን አድርገን እዚህ ቤተ መጽሐፍት ጽፈው የታተመላቸው ልጆች አሉ። ወደ 30 የአፍሪካ ቋንቋዎች ጭምር የተተረጎመላት ልጅ አለች ለምሳሌ። ስለዚህ ተደራሽነታችን በድረገጽም ከደብረ ብርሃን ህብረተሰብ በዘለለ ብዙ ቦታ ነው ማለት ነው። በተለይ ደግሞ እዚህ ቤተ መጻሕፍት በቀን በአማካይ 100 ሰው ቢያነብ ላለፉት 2000 ቀናት 200,000 ሰው አስነብበናል እና በንባብ ረገድ ቤተ መጻሕፍታችን የራሱ የሆነ ሚና ተወጥቷል። ብርሃን ለማሳየት ሞክረናል ብዬ ነው የማስበው። ያም ብርሃን ምንድነው? በግል ጥረት አብያተ መጻሕፍት ምን ያህል አስተዋጽኦ ሊያደርጉ እንደሚችሉ አሳይተናል። የግል ቤተ መጻሕፍት ዘርፍ የራሱ የሆነ ሚና ይጫወታል። ለዚያም የፖሊሲ ድጋፍ ሊሰጠው ይገባል። ግለሰቦችም ደግሞ ወደ አብያተ መጻሕፍት ዘርፍ መግባት አለባቸው። ራሳቸውንም ይለውጡበታል፣ ያነባሉ። ህብረተሰቡን በዚያው ልክ እንዲያነብና ራሱን እንዲያሻሽል ያደርጋል ማለት ነው።
የስነ ጽሁፍ መምህር ነህ። እንግዲህ ከዛ ባለፈ ደግሞ የግል library ከፍተህ ፍላጎቱ ላላቸው አንባቢያን ክፍት አድርገህ በነፃ እንዲጠቀሙ ያደረግክ ነውና በሀገራችን በተለይ የማንበብ ልምዱ እንዲያድግ፣ አንባቢ ትውልድ እንዲፈጠር ምንድን ነው መሰራት ያለበት ብለህ ታስባለህ?
በንባብ ዘርፍ በሁለት መንገድ ነው ዘርፉን ለማየት የቻልኩት። አንደኛ በመምህርነቴ፣ በተለይም በስነ ጽሁፍ መምህርነቴ ንባብ ምን ያህል እኛ ሀገር እየወረደ እንደሆነ እገነዘባለሁ። የአንባቢነት ሁኔታ ዝቅተኛ ነው በእኛ ሀገር። ሌላም ደግሞ ራሴ በትርጉም ምክንያት የገባሁበት የቤተ መጽሐፍ ዘርፍ ደግሞ ያለውን ክፍተት ያሳየኛል። ስለዚህ ንባብ በእኛ ሀገር እንዲስተካከል ወይም አንባቢ እንዲበዛ ለማድረግ በትምህርት ስርዓቱ ረገድ መሰራት ያለባቸው ስራዎች አሉ። በትምህርት ስርዓቱ ትውልዱ አንባቢ እንዲሆን፣ እውቀትን እንዲፈልግ የሚያደርግ ተደርጎ ከተስተካከለ እና ከተሰራ ከዚያ የማንበቢያ ቦታዎች አብያተ መጻሕፍት መስፋፋት አለባቸው። እነሱም ከቤተ መጻሕፍት ፕሮግራሞች ወይም መርሃ ግብሮች ጋር ነው እንዲያነቡ፣ እንዲወያዩ፣ ቦታዎችን ያነበቧቸውን ቦታዎች እንዲጎበኙና ትውልዱ በዚያ መልኩ ራሱን እንዲያነጽ ከተደረገ አንባቢ ትውልድን ማምጣት ይቻላል። ይሄም በትምህርት ዘርፍና በቤተ መጽሐፍ ዘርፍ ሁለቱን አቀናጅቶ በመሄድ መስራት የሚቻል ይሆናል። በዚህ ቤተ መጻሕፍት ስራ እኔ ብቻ ሳልሆን ብዙዎች የደብረ ብርሃን ሕዝብ መጽሐፍት የለገሱን፣ ያነበቡ፣ አንድም ሁለትም መጽሐፍ ይህ መጽሐፍ ይጠቅማል አንብቡት ብለው የሰጡን በጎ ፈቃደኞች፣ በስነ ጽሁፍ ምሽቱ በጉዞዎቹ የሚሳተፉ አስነባቢዎችም እና ለቤተ መጻሕፍቱ መልካም አስተሳሰባቸውንና ድርጊታቸውን ያሳዩንን ሁሉ ለማመስገን እወዳለሁ። እኔ ተጠየቅኩ ወይም እኔ ቀረብኩ እንጂ ከዚህ ቤተ መጽሐፍ ጀርባ የደብረ ብርሃን ሕዝብና የእውቀት አፍቃሪያን ስላሉ እነሱን ለማመስገን እወዳለሁ። እናንተም ደግሞ ለሰጣችሁኝ እድል ከባህር ዳር ድረስ እዚህ መጥታችሁ ለሰጣችሁኝ እድልና ቤተ መጽሐፍቱንም ስላስተዋወቃችሁ ይህን ዝግጅት ስለሰራችሁ በጣም አመሰግናለሁ።
መዘምር፣ ቤተ መጻሕፍት ውስጥ ተገኝተን በግል ቤተ መጻሕፍት ማለት ነው ባየነው ነገር እጅግ ደስተኞች ነን። በነበረን ቆይታም እንዲሁ በጣም ጥሩ ነጥቦችን አንስተን ለተመልካቾች ጥሩ ቆይታን ያደረግነው። ለነበረን ጊዜ ለሰጠህን ሁሉ ነገር ከልብ እናመሰግናለን። በጣም ነው የማመሰግነው።
እኔም አመሰግናለሁ።
መልካም። የተከበራችሁ ተመልካቾቻችን፣ የቅዳሜ ቡና የበረካ ዝግጅታችንን ዛሬ ደብረ ብርሃን ከተማ ተገኝተን የግል ቤተ መጻሕፍት በመክፈት በደብረ ብርሃን ዩኒቨርሲቲ ደግሞ የቋንቋና ስነ ጽሁፍ መምህር ሆኖ በማገልገል ላይ የሚገኘውን ወጣት መዘምር ግርማን እንግዳ አድርገን እንደዚህ በበረካ ዝግጅታችን ላደረገው በተለይ ደግሞ የማንበብ ባህሉ እንዲያድግ እየሰራ ላለው ስራ እንዲህ ወደ እናንተ አድርሰን አመሰገን ነው። ይህ የመዘምር አርአያነት ያለው ተሞክሮ በሁሉም አካባቢዎች ቢስፋፋ በተለይ በሀገራችን አንባቢ ትውልድ ለመፍጠር የራሱን የሆነ አበርክቶ አለውና ሁሉም የሚመለከተው አካል እንግዲህ ከዚህ አርአያነት ካለው ተግባር ቢማር የሚለው የፕሮግራማችን መልእክት ነው የሚሆነው። ሰለሞን አደላ ከካሜራ ባለሙያው አዝመራው ሞገስ ጋር ይህንን ዝግጅት ወደ እናንተ አደረስን። ለነበረን ጊዜ ለሰጣችሁን ጊዜ ሁሉ ከልብ እናመሰግናለን። ከአማራ ሚዲያ ኮርፖሬሽን ቀሪ ዝግጅቶች ጋር ጥሩ ጊዜ እንድታሳልፉ ተመኘን። የዛሬው የበረካ ዝግጅታችን እዚህ ላይ ይቋጫል። ሰላም።